የምር በጣም ያሳፍራል ማለት ነው። ውድ ቤተሰቦች እንግዲህ ቪዲዮን ከመግቢያው ላይ እንዳያችሁት በ silent አድርገነው ነው ማለት ነው። ነገር ግን እጅግ በጣም ያሳፍራል ማለት ነው። ወዴት እየሄድን እንደሆነ በጣም አዝኛለሁ ማለት ነው። ለማንኛውም እንግዲህ ቪዲዮ ይሄን ይመስላል ከመግቢያ እንዳያችሁት ማለት ነው። እቺ ልጅ ሁላችንም እንትን ማለት አለብን። የምር እጅግ በጣም ስህተት ነው የሰራችሁ።
እናንተ በሰሞን ደግሞ ሚዲያውን እያጨናነቃችሁት ነው ማለት ነው። የነጃት ታናሽ እህትን በላት ወይስ የነጃት ታላቅ እህትን በላት ማለት ነው። ሚዲያውን እያጨናነቃችሁት ነው እንዴ! በጣም በተለያየ ሚዲያ እየተዘዋወረ እያየሁኝ ነው። ስለዚህ እኔ ስለምን ይቅርብኝ? አዎ ለምን ይቅርብኝ? እኔ ሀሳብ አስተያየት እሰጣለሁ። ተሳዳቢዎችም ይሳደባሉ፣ ውሾችም ይጮሃሉ። እኛም መሄዳችንን አናቆምም ማለት ነው። So በነገራችን ላይ እኔ ትናንትና ስለ ፋሲካ የጫንኩት ቪዲዮ ነበር። አንዳንድ ሰዎች ሰድባችሁኛል ማለት ነው። እኔ እኮ ሃይማኖት አይደለም የነካሁት፣ ገብቷችኋል። እኔ እኮ የማንንም ሃይማኖት እንትን ብዬ አይደለም የተናገርኩት። ነገር ግን እሷ ያለችው ነገር ትክክል ስላለ አይደለም ብቻ ሀሳብና አስተያየት ነው የሰጠሁት። ደግሞ ሀሳብና አስተያየት አትስጭ የምትሉ ካላችሁ በአናታችሁ ተተከሉ። እሺ፣ በአናታችሁ ተተከሉ። እዚህ ጋር እኮ እኔ የእሷን እምነት ከፍ አድርጌ የእኔን እምነት ዝቅ አድርጌ ምናምን አይደለም የተናገርኩት አይደለ። ስለዚህ ልጆች የፈለጋችሁትን መሆን ይችላሉ። ሲቀጥል ደግሞ ለምን አንቺ እንደዚህ አይደልሽ፣ ልክ ክርስትና ጥሩ እንዳለ አይደለ አድርገሽ እኔ ቤተሰቦችን ሻሃዳ እንትን ብያቸው ብሞት ያልሽው ለምን ክርስትና ጥሩ አይደለም፣ ሰው የፈለገውን ሃይማኖት ማምለክ ይችላል ነው ያልኩ እንጂ እኔ ማንንም ሃይማኖት የተሳደብኩ አይደለሁም። እሺ ወሬ ያለባችሁ። ለማንኛውም ወደ ገደለው ልግባ ማለት ነው። ዛሬ የመጣሁበት ስለዚች ዱባይ ላይ ስለምትገኘዋ ኮልኮሌ ማለት ነው። የመዳምን ሩዝ ባረቂ እየበሉ የጠገቡት ማለት ነው። እና ስለ እሷ ነው የመጣሁት ማለት ነው። የፈለጋችሁትን በሉ ተሳደቡ comment ላይ። እኔ ግን የመሰለኝን ነገር እላለሁ፣ እኔም የራሴን ማለት ነው የመሰለኝን። ስለዚህ ይቺ ልጅ የሰራችው ስራ ጥሩ አይደለም። እኔ ራሴ ማለት ነው። እኔ ራሴ እንግዲህ ሃይማኖት ማለት በጣም ከባድ ነው። ሰው የፈለገውን እንትን ማለት ይችላል። ስለዚህ ይቺ ልጅ ያለችው እንግዲህ እንደምናውቀው ሁላችንም ሙስሊም ቤት ነው አይደል ያለ ነው። እንግዲህ ሳውዲ አረቢያ ብትሉ አሁን ክርስትና የለበትም። ነገር ግን እነሱ የእኛን ሃይማኖት አይነኩም፣ እኛም የእነሱን አንነካም። ስለዚህ አሁን እቺ ሰገጤ ማለት ነው ምን እያለች ነው ስትሰግጥ የነበረ? ቁርአን ይዛ ምናምን ምናምን ነው ስትጨፍር የነበረ ማለት ነው። እና አንዳንዶቹ ደግሞ አሽቃባጮቹ የእሷ ቡችላዎች ማለት ነው ስታሽቃብጡ ነበረ ማለት ነው። ምክንያቱም አንድ ጊዜ ቋንቋ አትችልም ትላላችሁ፣ አንድ ጊዜ በይቅርታ ትታለፍ ትላላችሁ፣ አንድ ጊዜ የእኛ ሰው እኮ ምቀኛ ነው ትላላችሁ። ማለት እሱ የሰራችሁ ስራ ጥሩ ሆኖ ነው ምቀኛ ነው እያላችሁ የምትሉ፣ ምቀኛ ነው የምትሉ። አሁን እኮ ዝም ከተባለች በቃ ሁሉም እየተነሳ በቃ ዛሬ ቁርአን ይዛ ይጨፍራል፣ ነገ ደግሞ የእኛን እመቤቴን ይዛ ወይ ዘቅዝቀው ወይ እየዘፈኑ ምናምን ምናምን ይቀርባሉ። ምክንያቱም አንድ ጊዜ አልታረሙም አልታረሙም፣ ገብቷቸዋል። ካልታረሙ አሁንም ድግመኛ ደግሞ እንደዛ ነው የሚሰሩት። አለቀ። ስለዚህ ምንድነው ማለት የኛ ሰው ምቀኛ ነው የሚያስብለውስ ምንድነው? ማለትስ ቋንቋ ስለማትችል ነው ብላችሁ የምትሉት ቋንቋ ካልቻለችና ለምን አትጠይቅም? እንደው ምን የፈለገው ቋንቋ ባትችል ቁርአን አታውቅም? ቁርአን ይዛ ነው እየጨፈረች ነው የማታውቁ ውሸታሞች ናችሁ እናንተ ራሱ ማለት ነው። እናንተ ራሱ የእሷ ደጋፊዎች ናችሁ ማለት ነው። የጴንጤዎች እነዛ እንትን የሚሉት የሚጨፍሩት እዛ ሃሌሉያ ሃሌሉያ እያሉ ማለት ነው። እነዛ የእንትኖች ማለት ነው የሰይጣኖች አምላኪዎች ናቸው እናንተ ሲጀመር ማለት ነው። እንጂ ይቺ ልጅ የሰራችሁ ስራ በጣም በጣም የሚያሳፍርና ብልግና ነው። እና እዚህ ጋር የመጣችሁ ለስራ ነው አይደለ? የመጣችሁ። እኔ ግርም የሚሉኝ አሁን ለምሳሌ እቺ ነጃት አሁን እንደዚህ በባህር የምትሰቃየው እንደዛ ጥቁር ቁርቁር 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 ብላ አንገቷን ደፍታ ለመስራቷ ነው አይደለ? መስዋዕት የሚያስከፍላት። አሁን እቺ ልጅ ራሱ እንግዲህ ለህግ ትቀርባለች። ለህግ ከቀረበች በኋላ በቃ ያልሆነ ነገር ነጃት ለምሳሌ እኛን አሁን ምንድነው ስትለኝ ነበር? ራሷን ጥፋተኛ አይደለም? እምነት ተሳድባ እስር ቤት ስትገባ እስር ቤት ስትወጣ ደግሞ አይመልሳችሁ፣ በሀገራችሁ ያስቀራችሁ፣ ለሀገራችሁ ያብቃችሁ ሁሉ እያለች እየረገመችን ነበር አይደል? ግን ታማ ነው ምናምን እያላችሁ በጣም ብር ታዋጣላችሁ ብዙ ልጆች ማለት ነው። ብዙ ልጆች ብር ታዋጣላችሁ። ስለዚህ ለምን በእርግጥ እኔ ማዋጣት ስራችሁ ያውጣችሁ ታዋጡ፣ ግን ለምን ትሳደባለች? አይመልሳችሁ እኮ ነው ያለችው። አይመልሳችሁ። በዛ ላይ ደግሞ ቲክቶክ ላይ ደግሞ ሬሳ ሲለቀቅ ለምን ተለቀቀ እንዴ? ችኮ ሲጀመር ጋጠ ወጥ እኮ ናቸው። የምሬን ነው የምላችሁ ጋጠ ወጦች ናቸው። ስለዚህ ጋጠ ወጦችን ደግፋችሁ የምታጨበጭቡ ሰዎች እኔ ትክክለኛ አይምሯችሁ አይሰራም ብዬ ነው የማስበው ማለት ነው። የመጣችበትን ለምን አርፋ ሰርታ አትሄድም? አባቷ በሬ ሽጦ እናቷ ከብት ሽጣ ስንት ነገር ነው አድርጋ የላከቻት አይደለ? ስለዚህ አርፈው እንደ መስራት አሁን ይቺ ልጅ ምንም በተመለከተ ቁርአን ይዛ እንትን የምትል ማለት ነው። ቁርአን ይዛ የምትጨፍረው እሷ ማን ስለሆነ እናት ምን ስለሆነ ነው? ስለዚህ እሷን ደግፋችሁ ነው አሁን እየመጣችሁ የምትሳደቡት። በቃ anyway ልጅቱ ትክክል አልሰራችም። So ስለዚህ እንደዚህ የምትሉ ልጆች ከዚህ ድርጊታችሁ ልትቆጠቡ ይገባል። አዎ እች ልጅ እኔም በበኩሌ ለህግ ትቅረብ ነው የምለው፣ ለህግ ትቅረብ። ምክንያቱም ዛሬ በቃ እንደዚህ ተብላ ዛሬ ዝም ብላ ታለፈች፣ ነገ ደግሞ ወይ ሌላ ዛሬ ሙስሊሞችን በቁራን ጨፈረች፣ ነገ ደግሞ በማርያም ወይ በተለያዩ ስዕለ አድኖች ትጨፍራለች። እና ይሄ ነገርና እናንተ ትክክል ነው ብላችሁ ታምናላችሁ? ጎበዝ እንዴ! እኛ እኮ እዚህ ጋር እኮ የመጣነው እኮ ለስራ እኮ ነው የመጣነው። ለስራ መተን እንዴት እዚህ ሰው ሀገር ላይ ያልሆነ ነገር እንሰራለን? የምር ከሀገራችን ላይ እንደምታውቁት ህግ የለም ምን የለም፣ በቃ እንደፈለገ ነው የሰው ልጅ የሚሆነው። ነገር ግን ሰው ሀገር አሁን ህግ ካለበት ሀገር መጥተው እንደዚህ የሚጨማለቁት ምንም በተመለከተ ነው? ምንም በተመለከተ ነው። እና ይቺ ልጅ የሰራችው ስራ እውነት ለመናገር በጣም አሳፋሪም ብልግናም ነው። እኛን የማይወክል ነገር ነው። እኛን ኢትዮጵያውያን አይወክልም። ስለዚህ ለህግ መቅረብ አለባት። ጥፋተኛ ናት። ይቅርታ ምናምን የሚባል ነገር አይሰራም። ምናልባት አሁን ይቅርታ ራሱ ብላ ድጋሜ ደግሞ በቃ ያልሆነ ውስጥ ልትገባ ትችላለች። በነገራችን ላይ ይሄ view ነው አሁን እያጨለላችኋል። ይሄ በቃ ለመፈመስ እያላችሁ ሃይማኖትን ከሃይማኖት ብሔርም ከብሔር በቃ እምነትን ካልነካችሁ አትፈምሱም። ለዚያ እኮ ነው አሁን ስግብግብ ያደረጋችሁ። ግን ሰውን ከሰው አባልታችሁ፣ እምነትን ከእምነት ብሔርን ከብሔር አባልታችሁ የመጣ ገንዘብ እንደው አፈር ይሆንባችሁ ነው የምላችሁ። እኔ ምንም አልላችሁም። ሌላ አፈር ይሆንባችሁ አለቀ። እንዴ የንጹሃኑ ደም የማያሳዝናችሁ ብዙዎች አላችሁ። የሰው መገደል የማያሳዝናችሁ ዝም ብላችሁ የራሳችሁን ብቻ የዩቲዩብ ብር የሚያስገበግባችሁ የዩቲዩብ የቲክቶክ በቃ መስገብገብ መስገብገብ እንዴ! ቆይ ምን ሆናችሁ ነው እናንተ? ተው ወደ ራሳችሁ ተመለሱ። እኛ የምሬን የምላችሁ እኛ መጨረሻው ዘመን ነው የደረስን። እኛ ወደ እግዚአብሔር የምናለቅስበት ጊዜ ነው። የምር ፈተና ነው። አሁን በጋሞ ጎፋ ላይ የመጣው ራሱ እኛ የምንሰራቸው ተንኮሎች፣ ኃጢአቶች፣ ብዙ ነገሮች ተደራርበው ተደራርበው ነው አይደለ? እንደዚህ አይነት መከራና ስቃይ ሲያሳየን ነበር። ሰው ግን አሁንም ቢሆን ከዛ ከመከራና ከስቃይ ለመውጣት በቃ ወደ እግዚአብሔር አልዞርም። አሁንም ተንኮል ለመስራት ወደ ኋላ አላለም። የምሬን ነው የምላችሁ። ስለዚህ ይቺ ልጅ ጥፋተኛ ናት፣ ጥፋተኛ ናት። ሁላችንም መቃወም አለብን። በቃ እንቃወማለን። የምር በጣም ነው እንቃወማት። ጥፋት ነው፣ ጥፋት ነው የሰራችሁ። በጭራሽ ይሄ የማይሆን ነገር ነው እንዴ! እነሱ ለኛ ያላቸው የምሬ እኛ እኮ አንዳንዴ እኮ ጥጋበኞች ነች። አረቦች ለኛ ያላቸው respect የምር በጣም የሚመሰገኑ ናቸው። ጭራሽ ጭራሽ እኔ የምር ቤት ሳጸዳ ራሱ ማለት እኔ ባላቅም ገባ ብዬ ቤት ስናጸዳ ራሱ የሆነ አሁን የሚቀመጥበት ቦታ አለ። እኔ ለማንሳት ራሱ እፈራለሁ። ይቅርታ አድርጉልኝና ምክንያቱም ክብር ነው፣ በቃ ክብር ስለሆነ በቃ ለማንሳት ሲሰግዱ ራሱ እኔ በፊታቸው አልሄድም። ይሄ ማለት ወንጀልም ኃጢአት ወንጀል ነው። በቃ እነሱ እየሰገዱ በፊታችሁ ማለፍ ራሱ ጥሩ አይደለም አሉ። እሱንም ያሳወቀችኝ የሆነች ኢንዶኔሲያ ሰራተኛ ነበረች፣ የሙስሊም እምነት ተከታይ፣ እሷ ናት የነገረችኝ። እና ጭራሽ ክብር የሆነውን ቁራን እንትን ብላ እሷ ትዘልበታለች፣ አሌሉያ እያለች ታመልክበታለች ማለት ከንቱ። እና ሁላችንም ልናወግዛት ነው የሚገባው። ክርስቲያንም ሆነ ሙስሊምም ይቺ ልጅ በህብረት ማውገዝ አለብን። ምክንያቱም ጥፋት ሲያጠፉ ከስር ከስራቸው ሀይ ሀይ መባል አለባቸው። ካለበለዚያ ግን እንትን እንላለን ማለት ነው። እና ቤተሰቦቼ ስለተናደድኩኝ የምር በጣም የተለያየ comment እያየሁኝ ስለተናደድኩ ሰላም ራሱ አላልኩኝም ማለት ነው። እንግዲህ ምን ማድረግ አልችልም ማለት ነው። ቤተሰቦች እኔን የምትወዱኝ ብቻ ሰላማችሁ ይብዛ ማለት ነው። Comment ላይ የምትወዱኝ comment ላይ ደግሞ መታችሁ የምትሰድቡኝ ደግሞ በአናታችሁ ተተከሉ። እሺ መታችሁ የምትሳደቡ ሰዎች በጣም አላችሁ ማለት ነው። So እና ለዛ ነው ማለት ነው። እና ይቺ ልጅ የሰራችው ስራ በፍጹም ስህተት ነው፣ ስህተት ነው። ሁላችንም share duet እያደረግን ይቺ ልጅ አሳልፈን መስጠት አለብን ለሚመለከተው አካል እንጂ እሷ ቋንቋ አትችልም እሷ ምን አትችልም እያልን ማለባበሱ ይሄ ፍጹም ስህተትና ስህተት ነው ማለት ነው። ይሄ የአሽቃባጮች ስራ ነው። ይሄ የአሽቃባጮች ስራ ነው ማለት ነው። ስለዚህ እህታችን ናት፣ ስደተኛ ናት ምናምን ምናምን እንዴ! እና ስደት ከመጣች ስራዋን አርፋ አትሰራም እንዴ? እየጨፈረች እኮ ነው እየጨፈረች እንዴ! ስደተኛ እህታችን ብትሆን ስትታመም ሌላ ነገር ስትሆን ነው እኛ የምንረዳ እንጂ ከዚህ ውጭ በቁርአን እየጨፈረች ምንድነው እህታችን ናት እህታችን ናት እያላችሁ የምታሽቃብጡት? የምሬ ነው የምላችሁ። እንደዚህ የምትሉ ልጆች ራሱ ከዚህ ድርጊታችሁ ልትቆጠቡ ይገባችኋል ማለት ነው። እና ውድ ቤተሰቦች ለዛሬ ቪዲዮ የነበረኝ ይህንን ይመስላል ማለት ነው። ሳላቅ ያጠፋሁት ካለ ይቅርታ ማለት እፈልጋለሁ። በተረፈ ሀገራችን ኢትዮጵያን ሰላም ያደርግልን፣ ዘረኝነት ይጥፋ። የምር ሀገራችን ሰላም ያደርግልን። ሀገራችን በጣም ያሳዝናልና እግዚአብሔር ሀገራችን ሰላም ያደርግልን። በተረፈ በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍርፍርፍ በለልኝ ምርጦችዬ። ቪዲዮ ከተመቻችሁ subscribe አድርጉ ማለት ነው። እናንተ subscribe አድርጉ፣ እኔን እኮ subscribe አታደርጉኝም። ليش ለምን?
እኔ እኮ እህታችሁ ነኝ አይደል እንዴ? ስለዚህ subscribe አድርጉኝ እና በተረፈ ሰላማችሁ ይብዛ ማለት ነው ምርጦችዬ፣ እኔ ምርጥ ምርጦች ወዮ።